ውድ የቻናላችን ተከታታዮች፣ የዕለቱን አበይት ዜናዎች ቀጥለን እናቀርባለን። አንደኛ፣ የተከበሩ ሼክ ጀማል ሙሳ ጅሎ የኦሮሚያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት በመሆን ተሹመዋል። ሁለተኛ፣ የኦሮሚያ ክልል እስልምና ጉዳዮች ጠቅላይ ምክር ቤት መግለጫ ተሰጥቷል። ሶስተኛ፣ አልኑር በጀርመን ፍራንክፈርት የሚገኘው የኢትዮጵያ ሙስሊሞች ማህበር በወለጋ የተፈጸመውን የሽብር ተግባር በጽኑ አውግዟል። አራተኛ፣ የምዕራብ ወለጋ እስልምና ጉዳዮች ጠቅላይ ምክር ቤትም በዞኑ ማንነትን፣ ሃይማኖትን መሰረት በማድረግ ንጹሐን ላይ የተፈጸመውን አሰቃቂ ግድያ አውግዟል። ወንጀሉ የፈጸሙትንም መንግስት አጣርቶ ለሕግ እንዲያቀርብ ጠይቋል። አሁን በዝርዝር ወደምናያቸው ጉዳዮች እንሄዳለን። ከኦሮሚያ ክልል እስልምና ጉዳዮች ጠቅላይ ምክር ቤት የአስቸኳይ ጠቅላላ ጉባኤ የአቋም መግለጫን በዝርዝር እናቀርብላቸዋለን። የኦሮሚያ ክልል እስልምና ጉዳዮች ጠቅላይ ምክር ቤት የአስቸኳይ ጠቅላላ ጉባኤ የአቋም መግለጫ። አንድ፣ ህዝባችን ሁልጊዜ ደህንነታቸውን መጠበቅ አለባቸው። ከሌሎች ሃይማኖቶችና ብሔር ብሔረሰቦች ጋር መግባባትና በሰላም አብሮ መኖር የሃይማኖታችን መሰረት ነው። የሀገርና የህዝብን ደህንነት የመጠበቅ ሃይማኖታዊ ግዴታ አለብን። ተቋማችንን ለማስተካከልም ሆነ ሃይማኖታዊ መብታችንን ለማስጠበቅ በምንታገልበት ጊዜ እያንዳንዱ የሀገራችን ዜጋ መብቱን ማክበርና በሰላም አብሮ መኖር አለብን። ስለሆነም ህዝባችን ከጸጥታ አካላት ጋር ተስማምቶ የክልሉን እና የሀገሪቱን ጸጥታ እንዲጠብቅ ጥሪያችንን እናቀርባለን። ሁለተኛ፣ እኛ ሙስሊሞች ነን። የሙስሊም አንድነት ሁሌም አስፈላጊ ነው። በተለይም ጠላት በተለያዩ ሴራዎች አንድነታችንን ለማፍረስ በሚሞክርበት ወቅት አንድነታችን መጠናከር አለበት። አንዴ ሱፊ ሰለፊ እያሉን፣ ሌላ ጊዜ ነባሩ መጤ እስልምና በማለት ከፋፍለውናል። ሌሎች ብዙ ስሞች ሰጥተውናል። ይህ ድርጊት እስላማዊውን ሕግ የሚጻረርና ሙስሊሙን የሚያፈርስ ነው። ድርጊቱን በጽኑ እያወገዝን ህዝቡ የውስጥና የውጭ ጠላቶችን ሴራ ለማክሸፍ በቁርአን ሐዲስ ላይ የተመሰረተ አንድነታችንን አጠናክረን እንድንቀጥል ጥሪያችንን እናቀርባለን። ሶስተኛ፣ የኦሮሚያ መጅሊስ ስራ አስፈጻሚ ዑለማዎችና የስራ አመራር ቦርድ ላይ ክፍተቶች እንዳሉ ይታወቃል። ይህን ክፍተት አሟልተናል። አዲሱን የምክር ቤት ፕሬዝዳንትን መርጠን በሙሉ ድምፅ አጽድቀናል። አራተኛ፣ በተለያዩ የሀገራችን ክፍሎች እየተፈጸመ ያለውን አሰቃቂ ግድያ በሙሉ እናወግዛለን። በተለይም ሰሞኑን በአማራ፣ በጋምቤላ፣ በቤኒሻንጉል፣ በራሳችን ክልል በምዕራብ ወለጋ ላይ የተፈጸሙ ዘግናኝ ግድያ ከልብ አሳዝኖናል። ሕይወታቸውን ለማትረፍ ወደ መስጂድ የተሰደዱትን ህዝበ ሙስሊሙን መግደል ጨካኝና ኢሰብአዊነት ድርጊት ነው። መሰል ድርጊቶች በአማራ ክልልና በወለጋ በተለያዩ ጊዜያት በተደጋጋሚ ተፈጽመዋል። እነዚህ ግድያዎች ብዙዎች በሙስሊሞች ላይ ያተኮሩ መሆናቸው ደግሞ ሌላ ስጋት ፈጥሮብናል። ይህ ድርጊት እንደ ሰብአዊም ሆነ እንደ ማንኛውም ሃይማኖት ዘግናኝ ወንጀል ነው። መንግስት የማያዳግም እርምጃ በመውሰድ ያለፈውንም ሆነ የአሁኑን ግድያ ለህዝብ እንዲያሳውቅ እናሳስባለን። እንደ ኦሮሚያ ክልል እስልምና ጉዳዮች ምክር ቤት በሙስሊሞች ላይ እየደረሰ ያለውን ተደጋጋሚ ግድያ በእጅጉ አሳስቦናል። እናም ይህንን በጎሳና በሃይማኖት እየከፋፈለ ዜጎችን እየገደለ ያለውን ድርጊት መንግስት ትኩረት እንዲሰጠው እናሳስባለን። አምስተኛ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሆነው የተመረጡትን አዲስ የሽግግር መሪዎች በሙሉ ድምፅ እንደግፋለን። እንደሚታወቀው የኢትዮጵያ ሙስሊሞች እነሱን የሚተካ ጠንካራ ተቋም ለማግኘት ለረጅም ጊዜ ሲታገሉ ቆይተዋል። በሽግግር ወቅት በርካታ የህዝብ ጥያቄዎች በተመለሱበት ጊዜ መጅሊሱ ይህንን እድል ተጠቅሞ በተወሰነ ደረጃ ለማሻሻል ተሞክሯል። መጅሊስ በአዋጅ መቋቋሙ ለኢትዮጵያ ሙስሊሞች ትልቅ እድል ነበር። ለዚህም ሲባል የሽግግር መንግስቱን በተለይም ጠቅላይ ሚኒስትሩን ደጋግመን እናመሰግናለን። ነገር ግን የቀድሞ የሽግግር መጅሊስ አመራሮች ተቋሙን ከህዝበ ሙስሊሙ ተቃራኒ አቅጣጫ በመውሰድ ህዝቡ ለብዙ ዙር መራራ ትግል ሊጋለጥ ችሏል። በመሆኑም የፌዴራል መጅሊስ ዑለማዎች እና የስራ አመራር ቦርድ አባላት ከፍተኛ ትግል በማድረግ ህጋዊ ጠቅላላ ጉባኤ በማካሄድ ሁሉን ያቀፈ አመራር መርጠዋል። ነገር ግን አመራሩ የመጅሊስን ግቢ ሳይረከብ አንድ ወር ሊሞላው ተቃርቧል። ይህንን ህጋዊ ውሳኔ ተግባራዊ በማድረግ የህግ የበላይነትን ማስከበር ከመንግስት ይጠበቃል። ስለሆነም መንግስት ህግ አክብሮ የህዝቡን ጥያቄ በፍጥነት እንዲመልስና የመጅሊሱን ግቢን ለህጋዊ አካል እንዲያስረክብ እንጠይቃለን። ስድስተኛ፣ የፌዴራል መጅሊስ ውስጥ ስልጣን የተቆጣጠረው ህገወጥ አመራር በኦሮሚያ መጅሊስና በክልሉ ሙስሊሞች ላይ የሚያደርሰውን የስም ማጥፋት ዘመቻን አጥብቀን እናወግዛለን። እንደሚታወቀው በህጋዊ መንገድ ከስልጣን የተነሱ የፌዴራል መጅሊስ የቀድሞ አመራሮች በስልጣን ፍቅር ሰክረው በስልጣን ለመቆየት ያልተጠቀሙበት ስልት የለም። ጠቅላይ ሚኒስትሩን ጨምሮ ከ120 በላይ ሙስሊሞች የተገኙበትን ደም ይፈሳል እንጂ ከስልጣን አልወርድም ሲሉ የቀድሞ ፕሬዚዳንት ተናግረዋል። የኦሮሚያ መጅሊስን ደግሞ በመቶዎች የሚቆጠሩ ኢማሞችን አባረረ፣ የመስጊድ ኮሚቴዎችን አፈናቅሏል። ዋሃብያዎች ብዙ ሰዎችን በድንጋይ እየገደለ ነው ይላሉ። የኦሮሚያ መጅሊስ አንድም ኢማም አላባረረም፣ የመስጂድ ኮሚቴም አላፈናቀለም። የኦሮሚያ ሙስሊሞች የተከበሩ ህዝቦች ናቸው።
ስማቸውን ሙስሊሞች እንጂ ውሃብያዎች አይደሉም። እንደነዚህ አይነት መጥፎ ስራዎችን አይሰሩም። በቀድሞ የፌዴራል መጅሊስ አመራር በኦሮሚያ መጅሊስ እና በክልሉ ሙስሊሞች ላይ የሚደረገው የስም ማጥፋት ዘመቻ በሌሎች ሃይማኖቶች ተከታዮችና በፖለቲካ ሚዲያዎች ጭምር እየተካሄደ ይገኛል። እነዚህን ሁሉ የስም ማጥፋት ድርጊቶች አጥብቀን እያወገዝን መንግስት እነዚህን ሁሉ አጥፊዎች ለፍርድ እንዲያቀርብ እንጠይቃለን። ሰባተኛ፣ እንደሚታወቀው የፌዴራል መጅሊስ አዲሶቹ አመራሮች የኤምባሲውን ግቢ እስካሁን አልተረከቡም። ስለሆነም የሀጅ ተጓዦች እየተስተናገዱ ያሉት በህገወጥ መንገድ በስልጣን ላይ ለመቆየት በሚጥሩ መሪዎች ነው። የእነሱ ዓላማ ህዝበ ሙስሊሙ መከፋፈልና ባገኘው አጋጣሚ ሁሉ በስልጣን ላይ መቆየት ነው። የሚሰሩት ሁሉ በሙስና የተበከለ ነው። በመጀመሪያ 20 ሺህ ሰዎች ሀጅ እንዲሄዱ ተፈቅዶ ነበር። ነገር ግን 12 ሺህ ሰው ለመላክ መዝግበዋል። በቀድሞ የፌዴራል መጅሊስ አመራር በአቅራቢያው ካለ ከተማ ፓስፖርት እንዳያወጡ ተደረገ። በዚህ ምክንያት ህዝቡ ወደ ፊንፊኔ መጥቶ ለከፍተኛ ወጪ ተጋልጧል። 12 ሺህ ሰዎች ሁሉንም መስፈርት አሟልተው ከተመዘገቡ በኋላ ዶላር ስለጠፋ 3 ሺህ ሰው ብቻ እንልካለን፣ 1,000 ሰው ተጠባባቂ ናቸው የሚል መግለጫ ሰጡ። ህዝቡ ጊዜውንና ህዝቡን ገንዘቡን እስኪጨርስ ጠብቀው ትናንት ይህን መግለጫ ሰጡ። ይህ ማለት 8,000 ሰዎች ያለምንም ጥቅም ጊዜና ወጪ ባክነው ሀጅ ሳይሄዱ ይቀራሉ ማለት ነው። ይህ ድርጊት በእውነቱ አሳዝኖናል። ይህ ምክር ቤት ተግባራቸውን አጥብቆ እያወገዘ እነዚህ ሰዎች ለመከራ ያጋለጡ አካላት ተጣርተው ለፍርድ እንዲቀርቡ አጥብቆ ይጠይቃል። በመቀጠል አልኑር በጀርመን ፍራንክፈርት የሚገኘው የኢትዮጵያ ሙስሊሞች ማህበር በወለጋ የተፈጸመውን ድርጊት አውግዘዋል። ይሄ ድርጊት መንግስት አጥፊዎችን ለህግ እንዲያቀርብና አስፈላጊውን መቀጣጫ እንዲያገኙ ጠይቀዋል። በመጨረሻም የምዕራብ ወለጋ እስልምና ጉዳዮች ጠቅላይ ምክር ቤትም በዞኑ ማንነትን፣ ሃይማኖትን መሰረት በማድረግ ንጹሐን ላይ የተፈጸመውን አሰቃቂ ግድያ አውግዞ ወንጀሉን የፈጸሙትን መንግስት አጣርቶ ለህግ እንዲያቀርብ ጠይቀዋል። ቻናላችንን ስለተከታተላችሁ እናመሰግናለን። Like፣ share፣ subscribe በማድረግ ቻናላችንን እንድትከታተሉ እንጋብዛለን። በነገው ዕለት በተመሳሳይ ሌላ ዝግጅት እንጠብቃችኋለን። ሰላም እደሩ።